የቀልብ ዶክተር የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም የጥናታዊ ጽሑፍ የሚደርሳችሁ በሙሉ እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ፣ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጥናታዊ ጽሑፎችን፣ ትምህርቶችን ነውና ለዛሬም እጅግ በጣም አስፈላጊ መማር ማወቅ ያለብንን ጥናታዊ ጽሑፍ ይዤላችሁ ቀርቤያለሁ። የ666 ኢሉሚናቲ የሸይጣን አምባሳደሮች በሚል ርዕስ ክፍል ሁለቱን ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ፣ አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ ቻናላችንን subscribe በማድረግ የደወል ምልክቷን ተጭናችሁ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው እንዲደርሷችሁ ይሆናል ማለት ነው። እንዲሁም የጥናታዊ ጽሑፍ ተምረን አውቀን አጅብ ብለን ራሳችን ጋር ብቻ እንዲቀር አንፍቀድ። ኡማው ይማርበት፣ ይጠነቀቅበት፣ ይነቃበት ዘንድ የበኩላችንን እንወጣ። Share፣ like፣ comment በማድረግ ድጋፋችንን እናሳይላለሁ። ባረከላሁ ፊኩም። ወደ ጥናቱ። የ666 ኢሉሚናቲ የሸይጣን አምባሳደሮችና ጭፍሮቻቸው አሻጥር በቀልብ ዶክተር ላይ። ይህ ጥናታዊ ጽሑፍ የተጻፈው በወንድም ኡስታዝ ኢብን አስለም ነው። አላህ ይጠብቅልን። አልሐምዱሊላህ ሱመ አልሐምዱሊላህ። አሸናፊ ጥበበኛው ጌታ አራህማን ሆይ፣ ከሞቀው ፍራሻችን ከምንሳሳለት ቤተሰባችን አንተን አስበልጠን የኡማውን አዛ ለማስወገድ ሁላችንም ከቤታችን ወጣን። በእኛ ላይ ለተነሳ አንተ ተነሳበት፣ ከጎናችን ለቆመ አንተ ከጎኑ ቁምለት። ጌታችን ሆይ፣ ሰዎች ነንና ብዙ ስህተቶች አሉብን። አይዟችሁ፣ ይህችን ስህተት ደግሞ በዚህ ብታርሙት፣ ይህንን ጥንካሬ በዚህ ብትቀጥሉ እያሉ ሁሌም ከጎናችን ቆመው ለጥንካሬያችን ገባሪ የሆኑንን ኡስታዞቻችንን አላህ ይጠብቅልን። ይህን ጥናት ለማጠናቀር ወደ 3 ወር ገደማ የፈጀ ሲሆን፣ በዚህም ጥናት ላይ ራሱን መስዋዕት ያደረገው ውዱ ወንድማችን አቡ ዘይድን አላህ ከሞት አፋፍ ላይ ስላተረፈልን ክብር ምስጋና ሁሉ ለዓለማቱ ጌታ አላህ ሱብሓነሁ ወተዓላ ይሁን። አልሐምዱሊላህ ለመጎዳታችን፣ አልሐምዱሊላህ ለመጠቀማችን፣ አልሐምዱሊላህ ለመከዳታችን፣ አልሐምዱሊላህ ለመታገዛችን፣ አልሐምዱሊላህ ለስቃያችን፣ አልሐምዱሊላህ ለድሎታችን። ጌታችን ሆይ፣ በእውቀታችን ሳይሆን ባንተ ጥንካሬ፣ በኃይላችን ሳይሆን ባንተ ኃያልነት ዛሬም ድረስ ፋፍተን አለን። ሊያጠፉን ሲፈልጉ እያኖርከን፣ ሊያደክሙን ሲፈልጉ እያጠነከርከን አለን። አልሐምዱሊላህ። ወደ ዋናው ጥናት ከመግባቴ በፊት በዚህ ጥናት ላይ በመረጃ ብሎም በሳይንሳዊ እውቀት፣ በሸሪዓዊና በማህበረሰባዊ ግንኙነት ላይ ሁሌም ከጎናችን ለሆኑ ኡስታዞች ዶክተር ኡስታዝ አቡ ፈርሃን፣ ዶክተር ሂዝበላህ፣ ኡስታዝ አልዘንዳኒ እና ኡስታዝ ያህያ ብሎም ስሙን ሳልጠቅስ ማለፍ የማልሻው ውድ ወንድሜ የጥናቱ አጋር አላህ ከሞት አፋፍ ያተረፈው ኡስታዝ ዶክተር አቡ ዘይድን ከልብ አድርጌ ላመሰግን እወዳለሁ። ለጥናታችን ጅማሮ ሚሆንሽንን እህት አኒሳን አላህ መልካም ስራሽን ይውደድልሽ። የሰውን ልጅ ያላመሰገነ ጌታውን አመስጋኝ አይደለምና። ክፍል 2። ይህ ሁሉ ceremony ተካሄደ። እንደተባለው ጥቁር ፍየል መጣ፣ ታረደ። እርሷ ላይ እርዱ ደም ፈሰሰ፣ ልብስ አስወለቋት። በዚያም ላይ አላህን የሚያስቆጡ ብዙ ነገሮች ተደርገዋል። በ group በመሆን ወሲብን ሲያደርጉ፣ ወንድና ወንድ ሴትና ሴት ሲገናኙ፣ ከእርሷም ጋር መጥፎ ግንኙነቶችን ሲያደርጉ አደሩ። ጠዋት ላይ የቁርስ ፕሮግራም ተብሎ ማታ ታርዶ መንገድ ላይ ከተጣለው ፍየል ላይ ጥብሶችን ሰርተው በሉ። አኒሳ ብዙዎቹን በግላጭ ብርሃን ተዋወቀቻቸው። ከነኛ ውስጥም ታዋቂ ሰዎች መኖራቸውንም ነግራናለች። ወናዑዙ ቢላህ። ይህ ታሪክ እንመለስበታለን። አኒሳ ምን ያለ ጉድ ውስጥ እንደገባች አላስተዋለችም።
ቁርስ ተበልቶ ከኪሳቸው የታክሲ አዋጥተውላት 2000 ብር የሚሆን ሰጥተዋት ተለያዩ። ሮብ፣ አርብና ሰኞ ነው ፕሮግራማቸው። ቦታውን ስለማታውቀው 3 ቀን ከሰው ጋር ተገናኝታ ትገባለች። ቦታውን እንድታውቀው አይፈልጉም። ሁሌም በተለያየ ቦታ ይዘዋት ይሄዳሉ። ቦታዎችን ይለዋውጣሉ። የአኒሳ ህይወት እዚህ ጋር ተለወጠ። ቤተሰቧ ቤት ውስጥ ከሽሮ ተነስቶ ስጋ መመገብን ጀምረዋል። እህታችን በአንድ ምሽት ለሸይጧን ነፍሷን መገበሯን አልተረዳችም። የሚመጣው በር ሁሉ የሸይጣን መሆኑን አላወቀችም። ቤተሰብ በሙሉ በዚህ በልጃቸው አዲስ ስራ ማግኘት ደስተኛ ሲሆኑ እንደነገረቻቸው አንድ ንግድ ከምትሰራ ጓደኛዋ ጋር ስራ እንደጀመረች ነው። አኒሳ ምሽት ላይ ትበራለች። ልክ ውሃ እንደተጠማ ፍየል ሩጣ ወደዚያ ወደ ተቀጣጠሩበት ቦታ ነው የምታመራው። እርሷ እንደጠቆመችን ከሆነ ከዚያ group ውስጥ ሴት ለሴት ወንድ ለወንድ የሚገናኙ ሰዎች ቀስ በቀስ ውስጧን እንደሳቡት ብሎም ከዚያ ውስጥ ጓደኛ እንዳፈራች ጭምር ነው የነገረችን። ጓደኛዋንም እዚያ ሆና ስትተዋወቃት ስሟን መቅድም ብላ እንደሰጠቻት የአባቷንም ስም እንደማታውቀው የምትነግረን አኒሳ ወደ አረብ ሀገር ለመሄድ የነበረው ውጥኗን በሙሉ አቆመች። በወር ውስጥ ቢያንስ ወደ 32,000 ብር በድምር ታገኝ ነበር። እናቷ ጉሊቷን በሰፊው ይዛ እየተንቀሳቀሰች አባቷን የሳምንት የጫት ሂሳብ በመቻሏ ደስተኛ ናት። ህልሟ ብዙ ነው። ይሁንና እዚያ የሸይጧንን ስራ ቆማሪ ቡድኖች ውስጥ ሳለች ታዲያ መች ነው ሚሊዮነር የምሆነው ስትል ትጠይቃለች። ከዚያ በኋላ ድራማው በሙሉ ይነግሳል። ትሆኛለሽ ብለው ተሳስቀው አለፉ። እንደ በፊቱ አያቀርቧትም፣ ያገሏት ጀመር። እንደ በፊቱ አልሆኑባትም። ወራዊ ገቢዋ እንዳለ ሆኖ ግን ይህ ደግሞ ጥያቄ መጠየቅ አልነበረብኝም ይሆናል ስትል በራሷ ተበሳጭታ እያንዳንዱን ይቅርታ ጠየቀች። ከዚያ ከእነርሱ መሃል ታዋቂ ነው ብላ የገመተችው ሰው አይዞሽ እኔ ሙሉ ለሙሉ ወጪሽን እሸፍንልሻለሁ ሲል እንዳበረታታት ትናገራለች። ብሎም በዓመት ከ6 ወር አካባቢ የአሜሪካ ቪዛ እንደሚሰራላትም አጫውቷት ይህ ለእሷ ትልቅ ተስፋ ነው። እስካሁን ያጫወትናችሁ በእርሷ ላይ ያደረጉትን የጣፋጭ ከረሜላ ማቅመስ ሴራ ነው። ወደ መራር ህይወቷ ደግሞ እንመለስ። አኒሳ ጠዋት ላይ ስትነሳ ይነስራታል። ራስ ምታት እንዳለ ሆኖ ውስጧ ደስታ የሚባል የለም። ሁሉም ነገር በጣም ይቀፋታል፣ ያስጠላታል። ምግብ ስትቀምስ ብረት ብረት ይላታል። ውስጧ ጨጓራዋ እየታመመ ምግብ ሳይቀር በመምረጥ መኖርን ቀጠለች። ፊት ደህነኛ የነበረችው ሴት አሁን በሳምንቱ ሙሉ አልጋ ላይ ሆና ታሳልፋለች። ልክ ቀጠሮዋ ቀን ሲመጣ ብቻ ነው ሀይ የምትሆነው። አላህ ይጠብቀን። አኒሳ ምሽት ላይ እጅግ በጣም የሚያስፈሩ ህልሞችን ታያለች። እየበረገገች ነው የምትነሳው። ሰላም የሚባል የላትም። አንድ ሰው ውስጡ ያለው ሰላም እስካጣ ድረስ ያ ሰው ከሰውነት ተራ የመውጣቱ ሁኔታ አያጠራጥርም። እነሆ ምሽት እንዳይመጣ የምትጸልየው እህታችን ምሽቱን ተከትላ ድብርት፣ ፍርሃት፣ ጭምት እያስቸገራት ተቸገራ ነውና መፍትሄ የሚፈልገው የተቸገረ ነውና መፍትሄ የሚፈልገው እርሷ እዚያ የምታገኘውን ወጪ ወደ ሆስፒታሎች ተፋሰስ ማድረጓን ቀጠለች። አንዴ ጉበት፣ አንዴ ኩላሊት፣ ሁሉንም አዳረሰች። ችግሯ እየቆመ አልመጣም፣ እየባሰባት እንጂ። አላህ በእዝነት አይኑ አይቶ ይህችን ሴት ሌት ተቀን ንቂ የሚል መልእክቱን በህልሟ ይልክባታል። አንዳች ቀን እድል ሲጥላት አንድ ኡስታዛችን ወደሚሰራበት ሆስፒታል ታመራለች። ኡስታዝ ሂዝበላህ እንደ ማንኛውም ዶክተር በ round ወይም በዶክተሮች ስብስብ ጊዜ ምርመራና ሌሎች መድኃኒቶችን ታዘው ተጽፎ እንዲሰጣት አዘዘ። እንዴት ነሽ ብሎም ሲጠይቃት እንዲህ አለች። ዶክተር፣ አንተ በምትመጣበት ሰዓት ውስጤ ሰላም ይሰማዋል። ለምን እንደሆነ አላውቅም። ሌላ ጊዜ የምታመመው አንተ እዚህ አጠገቤ ስትቆም ህመሞች ይጠፋሉ።
ይህ ንግግሯ ዶክተርንና ከበውት የነበሩትን ባልደረቦችን በፈገግታ ሞላ። ሱብሃንአላህ! የእርሱ ጁንዶች የአላህ ሰላም የሰፈነባቸው ውብ ንግግራቸው፣ ሰላም ስራቸው፣ መተናነሳቸው ሲቀርቡን እርጋታንም ይሰጣሉ። ዶክተር እንደ ማንኛውም ሰው አድናቆትን በአድናቆት ብቻ ወስዶ የሚተው ሰው አይደለምና ለምን ሰላም ይሰማሻል? ምንም ከሌሎች የተለየ ነገር የማደርገው የለም። በደንብ አይንከባከቡሽም? ሲል ጠየቃት። አይ አይደለም፣ ሁላችሁም ትንከባከቡኛላችሁ፣ ግን አላውቅም ውስጤ ሰላም የሚያገኘው አንተ ስትቀርብና ስታወራኝ ነው በማለት ገለጸችለት። ኡስታዝ ሂዝቦላህ ታካሚዎችን ከጎበኘ በኋላ ወደ ቢሮ በመሄድ የልጅትን ታሪኮች ሙሉ ለሙሉ ማገላበጥ ጀመረ። ቀድሞ ካገኘው የታካሚ ታሪክ ውጭ ምንም አላገኘም። በክሮኒክ ህመሞች ትሰቃይ እንጂ ሌላ የሚታወቅ ታሪክ የላትም። ጉዳዩን ችላ ላለማለት ቢሻም የሚያጠራጥር ነገር ስላላገኘ ለጊዜው ይተወዋል። ክፍል 3 ሳምንት ይቀጥላል። አላህ ይጠብቃችሁ። እስከዛ ድረስ አላህ በሰላም ያገናኘን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።